ማቴዎስ 24 ከቁጥር 40 ጀምሮ ያለውን ነው። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይሆናሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች ይላል። መወሰድ ማለት እዚህ ቦታ ላይ ምን ማለት ነው? መነጠቅ ማለት ነው ወይ? እንግዲህ የሆነ መጽሐፍ ቅዱስ ክፍልን በምናጠናበት ጊዜ አውድ የሚባል ነገር አለ። ሐሳቡ የሚጀምርበትና ቀጥሎ በአራት ነጥብ የሚጨርስበት ማለት ነው። ጌታ ኢየሱስ ክርስቶስ ይህንን በሚያስተምርበት ጊዜ ሲጀመር ማቴዎስ 24 ላይ ማን የለችም? ቤተክርስቲያን የለችም። ማቴዎስ 24 ላይ ቤተክርስቲያን የለችም። ማቴዎስ 25 ላይም ቤተክርስቲያን የለችም። ጌታ ኢየሱስ ክርስቶስ ሲያስተምር ማቴዎስ 24 ቤተክርስቲያን ከተነጠቀች በኋላ ስለሚሆነውና ስለሚፈጸመው ነገር ነው የሚያወራው። ባጭሩ ማቴዎስ 24 እና 25 እኛ ከተነጠቅን በኋላ ስለሚሆነው በምድር ላይም ስለሚፈጸመው ስለ ሰባቱ ዓመት የመከራ ዘመን ነው የሚያወራው። የሰባቱ ዓመት የመከራ ዘመን ፈጽሞ ቤተክርስቲያንን የሚመለከት አይደለም። ጌታ ኢየሱስ ክርስቶስ የሰባት ዓመቱን የመከራ ዘመን በሁለት ከፍሎ ነው ያስተማረው። የመጀመሪያው 3 ዓመት ተኩል ምን ተብሎ ተጠርቷል? የምጣር መጀመሪያ ማቴዎስ 24። ቀጥሎ ደግሞ ታላቁ የያዕቆብ መከራ የሚባለው ሁለተኛው 3 ዓመት ተኩል ነው። ከዚህ የተነሳ ፈጽሞ ማቴዎስ 24 ላይ እኛ የለንም። እኛ ከተነጠቅን በኋላ ስለሚከናወን ነገር ነው የሚያወራው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ቦታው ላይ ሲጀምር እዚህ ቦታ ላይ እንግዲህ ወንድማችን ቁጥር 40 እና 41 የጠቀሰው ሐሳቡ የሚጀምረው ግን ከቁጥር 36 ነው። ከቁጥር 36 ምን ይላል? ጌታ ኢየሱስ እንዲህ አለ፣ ቁጥር 36 ጀምሮ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። ይሄ የጌታ ኢየሱስ ክርስቶስን ፍጹም ሰውነት የሚያሳይ ነው። ቀጥሎ ቁጥር 37 የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። እሱ እያወራሁን ስለምኑ ስለመነጠቅ ሳይሆን ከቤተ ክርስቲያኑ ጋር ስለሚመጣው መምጣት፣ ለቤተ ክርስቲያን የሚመጣው የሚስጥር አመጣጥ አለ። እርሱ ወደ ምድር ሁሉ አይመጣም፣ ወደ አየር ነው ዝቅ የሚለው። ያን ጊዜ ቤተ ክርስቲያን ምን ትላለች? ሁላችን እንነጠቃለን። ከ7 ዓመት በኋላ ግን የወጉት ሁሉ እያዩት፣ ዓይን ሁሉ እያየው፣ የምድር ወገኖች ሁሉ ዋይ ዋይ እያሉ ከማን ጋር ይመጣል? ከቅዱሳኑ ከኛ ሁሉ ጋር ይመጣል። ለዚያ ነው ዘካርያስ ምን አለ? እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል፣ እግሮቹም በደብረ ዘይት ተራራ ላይ ምን ይላሉ? ይረግጣሉ ተብሎ ተጽፏል። ስለዚህ ጌታ ኢየሱስ ክርስቶስ ለኛ የሚመጣው ሳይሆን እዚህ ቦታ ላይ ከኛ ጋር ስለሚመጣው ስለ ዳግም ምጽአቱ ነው የሚያወራው ማለት ነው። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። ጌታ ኢየሱስ ይህንን ሲናገር ከየትኛው ዘመን ጋር አገናኝቶ ነው? ከኖህ ዘመን ጋር አገናኝቶ ነው። ቁጥር 38 አሁን የኖህን ዘመንና መምጣቱን ዳግም ምጽአቱን እያስተያየ ነው የሚያስተምረው። በዚያች ወራት ከጥፋት ውሃ በፊት፣ ልብ ብላችሁ ቃሉን ተመልከቱት። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ፣ ልብ በሉ ቁጥር 39፣ የጥፋት ውሃ መጥቶ ሁሉን ምን እስካለ እስከ ወሰደ የምትል ቃል አለች። የጥፋት ውሃ መጥቶ ሁሉን እስከ ወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ያን ጊዜስ በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ምን ይላል? ይወሰዳል። ቁጥር 39ን አንዴ እንድገማት። የጥፋት ውሃ መጥቶ ሁሉን ምን እስካለ እስከ ወሰደ። አያችሁ ይህንን መወሰድ አያችሁት፣ መነጠቅ እንዳልሆነ። የጥፋት ውሃ መጥቶ ሁሉን እስከ ወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ስለዚህ የጥፋት ውሃ መጥቶ ወደ መርከቡ ያልገቡትን ሲወስዳቸው ይሄ ምንድነው? የጥፋት ውሃ በጥፋት እንዲጠፉ ተደረገ ማለት ነው። ስለዚህ መወሰድ የሚለው ቋንቋ እዚህ ቦታ ላይ በጥፋት መወሰድ ነው እንጂ መነጠቅ አይደለም። ያንን ነው ኢየሱስ እያስተማረ የጥፋት ውሃ መጥቶ ሁሉን እስከ ወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያን ጊዜ የሰው ልጅ መምጣት በሚከናወንበት ጊዜ ሁለት ሰዎች በእርሻ ይሆናሉ። ጥሩ፣ አንዱ ይወሰዳል። በምንድን ነው የሚወሰደው? በሚመጣው ጥፋት፣ በፍርድ ይወሰዳል፣ በጥፋት ይወሰዳል። አንዱ ምን ይላል? ይቀራል። አሁን ከሚወሰደውና ከሚቀረው የትኛው ነው ብሩክ? የትኛው ነው blessed? የሚቀረው። የሚቀረው ቢያንስ ወደ ሺው ዓመት መንግስት ውስጥ ይገባል። ወደ ሺው ዓመት መንግስት በረከት ውስጥ ይገባል። ተመልከቱ። ቀጥሎስ ቁጥር 41፣ ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ስለዚህ እዚህ ጋር ያለው መወሰድ ፈጽሞ መነጠቅ አይደለም። በሚመጣው ጥፋት ይወሰዳሉ ወይም ጥፋቱ ይደርስባቸዋል እያለ ጌታ ኢየሱስ ክርስቶስ ያስተምራል። እዚህ ቦታ ላይ ያለው ሐሳብ ፈጽሞ ከቤተ ክርስቲያን ጋር የሚገናኝ፣ ከኛ ጋር የሚገናኝ አይደለም።